እርግዝና ከተፈጠረ በኋላ እዚህ ቤት ውስጥ እንዳለ ሰው መጨነቅ ጀምሯል።
ትላንት ማታ በአንተ ጉዳይ ኑኑን ላወራት ወደ ክፍሏ ገብቼ ነበር።
ልጅህን እንኳን ላገባው አይኑን እንኳን ማየት አልፈልግም ስላለችን የሁላ ጭንቀት።
አረ ስላንተ እንኳን ለማንሳት እድሉን አላገኘሁም።
ብቻ የጠረጠርኩት ባልሆነ።
ምን ጠርጥረህ ነበር?
አባዬ ታውቀኛለህ፣ ሁሉንም እኔ ፊት ለፊት ነው።
ምን አለ ነገሩን ትተህ ቁም ነገሩን ብታብራራ።
ምን ብላ ነው?
መጀመሪያ አንተ የጠረጠርከውን ነገር ንገረኝ እስኪ።
አይ ይቅር፣ ታዝንብኛለህ።
አይ አሁንስ ስልችት ያለኝ ያንተ ቅጥ ያጣ ጨዋታ። ምን አለ ጨዋታውን ትተህ የፈለግከውን ፊት ለፊት ብትነግረኝ።
አንተ አልገባልህ እንጂ እኔ እኮ ብዙ ጊዜ ልነግርህ ሞክሬያለሁ አባዬ።
ለምን እንዲገባኝ አታደርገኝም? ዝም ብለህ እንደ ከካም ፍየል ጥግ ጥጉን ከምትሄድ ለምን ፊት ለፊት አትናገርም?
እሺ፣ ከሰራተኛዋ ጋር ግንኙነት ነበረ?
ምን?
እኔ አምኛለሁ። ስለዚህ አንተም ደግሞ እመን አባዬ።
ቆይ ምን አይነት ባለጌ ብትሆን ነው የገዛ አባትህን እንደዚህ የምትናገረው?
እና ምን አልኩ? ሲጀመር እኔ ዙሪያ ጥምጥም ብሄድ ይሻለኝ ነበር።
ስለ sleep walking ሰምተህ ታውቃለህ?
በእንቅልፍ ልብ ተነስቶ የመሄድ በሽታ፣ የኑኑ በሽታ ይሄ ነው አይደለ? ቀድሜ ጠርጥሬ ነበር።
ራሷም ይሄን ነገር ሳታውቅ የቀረች አይመስለኝም።
ምን?
ማታ ስለዚሁ ነገር ጠይቃኝ እንደዚሁ ስጨነቅ ነው ያደርኩት።
ስለዚህ ልክ ነበርኩ ማለት ነው። ግን መቼ ነው የሆነው አባዬ?
ምኑ ነው የሆነው?
አባዬ ሁለታችንም እውነታውን የምንጋፈጥበት እንጂ የምናፈገፍግበት ሰዓት ላይ አይደለም።
ዝም ብለህ አትቀባጥር። እኔ ግልጹን ልንገርህ፣ እኔ ከልጅቷ ጋር ምንም ነገር አላደረግኩም።
እሺ እሷ አገባዋለሁ ካለች እኔም አገባታለሁ። ነገር ግን ልጁ ተወልዶ ዲኤንኤ ተመርምሮ ያንተ ልጅ ካልሆነ ብቻ ነው ማገባት።
ምን?
ሰምተሃል አባዬ?
በደንብ አጽጂው አንቺ። በዛ ላይ ደግሞ ቅድም ያልኩሽን ገብተሽ አስተካኪልኝ።
ይሄ ነገር የሚያዛልቅሽ ነው የሚመስልሽ?
አርፈሽ ብትቀመጭ ይሻልሻል። ዋ ብዬሻለሁ። አሁን ሄጄ ለጋሼ ከወንድምሽ ተብዬው ጋር የነበረሽን ግንኙነት ሁሉንም ዘርግፌ ነው የምነግርልሽ።
በደንብ እንዲሰሙሽ ድምፅሽን ከፍ ብታደርጊው አይሻልሽም?
በይ በደንብ ቶሎ ቶሎ አጽጂና ሳህኖቹን ታጥቢያለሽ።
ምን? ሳህኑንም እኔ ነኝ የማጥበው?
እሺ እባክሽ። እና እኔ ልጠብልሽ? ረሳሹ እንዴ? ነፍሰ ጡር እኮ ነኝ። ይልቅ አሁን አጥሚት እንድትሰሪልኝ እፈልጋለሁ።
አሁንስ በጣም ነው የተጨማለቅሽው። እሺ።
ጥሩ እንግዲህ አሁን ሁሉንም ነገር ሄጄ ነው የምዘረጋግፍልሽ። ውይ እትዬ፣ ይሄ ነገር እኮ ልምድ ይጠይቃል እያልኩሽ ነበር። በቃ ቢያንሹ።
ነፍሰ ጡር ስለሆነች እኮ ስራ ላግዝሽ ብያት ነው።
በመጨረሻም ስላዘንሽልኝ አመሰግናለሁ።
ቆይ እዚህ ቤት ምን እየተካሄደ ነው?
ከማን እንደረግሽ ባላውቅም ነፍሰ ጡር ስለሆንሽ ማረፍ አለብሽ ብላኝ እኮ ነው። አይገርምም? እትዬ ለካ ይዋልብ ነው ያላት እስከ ዛሬ ያለማወቄ።
አንድ የውጭ ታናግሪኝ።
ሰውዬሽን ቶሎ ሄደሽ አናግረሽው ስራሽን ጨርሽ።
እባክሽን ነው ይሄን ነገር አቁሚ። ከፈለግሽ ሌላ የምትፈልጊውን ነገር ላደርግልሽ።
በዚህ ልክማ አታማሪ። አንቺ ካደረግሽኝ አንጻር እኔ ምንም ነገር አላደረግኩም።
እመኚኝ ነው፣ በዚህ ነገር ዋጋ ትከፍሊበታለሽ፣ በጣም ታዝኒበታለሽ። እሺ።
ይኸውልሽ ምንም ነገር ሳትዋሺ ሁሉም በግልጽ እንድትነግረኝ እፈልጋለሁ። ቆይ ምን አስበሽ ነው ድንገት ከመሬት ተነስተሽ ለእሷ ጥሩ ለመሆን ሞከርሽው?
ቆይ ይሄን ማድረጌ ለምንድን ነው አንተን ሰላም የነሳ?
ምን ማለት ነው ይሄ ደግሞ? ቆይ ትላንት ጀምሮ የልጁ አባት ማን ነው እያልሽ እሷን ጨምሮ ቁም ስቅላችንን ስታሳይን አልነበረ እንዴ? ነው ወይስ
ነው ወይስ ምን?
እርግጠኛ ነኝ ነው አይደል?
ቆይ ምንድን ነው እያወራህ ያለው?
በመጨረሻ የልጁ አባት ወንድምሽ እንደሆነና አንቺም ደግሞ ሚስጥሩ እንዳይወጣብሽ ለመደበቅ ብለሽ እሷ የምትልሽን በሙሉ እንደምታደርጊ ገብቶኛል።
በፍጹም እንደዛ አይደለም። ሲጀመር አሁንም ቢሆን የልጁ አባት ማን እንደሆነ አልተናዘዘችም። ደግሞም ብዙ ደስ አይበልህ። አሁንም ቢሆን ከተጠርጣሪነት አልወጣም።
እና እኔ ምን ላድርግ? እራሷ እኮ ነች እርቃኗን ሆና ክላሴ ድረስ የመጣችው።
ቆይ አንተ ግን ምን አይነት እርጉም ሰው ነህ?
ይልቅ ልጅቷ ማለት የሆነ ችግር ሳይኖርባት አይቀርም።
ቆይ አሁን ከአንተ በላይ ችግርና ችጋራም ሰው አለ?
እኔ አንቺን ብሆን ግን ይህን ችግር ችግሬ ብዬ በደንብ ሰማው ነበር።
ሰማኝ። የእኔ ችግር አንተ ስትሆን የአንተ ችግር ደግሞ ገንዘብ ብቻ ነው።
እኔ አላስገድድኳትም ስመኝ፣ እራሷ ልጅቷ ነች ይህን ነገር እንድፈጽም ያስገደደች።
ምን?
ታውቂያለሽ፣ ስለዚች ልጅ ጉዳይ ብቻዬን ሁኜ በደንብ እያሰብኩ ነበር እና ልጅቷ በእንቅልፍ ልብ የሚሄድ ችግር ሳይኖርባት አይቀርም።
አንተ ቀልጅ ምን አለብህ? እኔ እዚህ ለራሴ ማጣፊያው አጥሮኛል።
የምሬን ነው። በእንቅልፋቸው እየሄዱ ከሰው ጋር የሚገናኙ ሰዎች ታውቂያለሽ? ግን
ሰውዬ ከቅዠት ዓለም ውጣ እያልኩህ እኮ ነው።
እርግጠኛ ነኝ ልጅቷ በሌሊት የመጣችው እኔ class ብቻ አይመስለኝም።
ደግሞ ይሄ ምን ማለት ነው?
የእኔ ፍቅር፣ አንቺ ፊት ይህን ነገር በማውራቴ በጣም ይቅርታ። ግን ልጅቷ እኔ ጋር ስትመጣ ድንግል አልነበረችም።
ምን?
ኑኑ እንዴት ነሽ?
ደህና ነኝ። እስካሁን እየተነፈስኩ ነው።
ይኸውልሽ ኑኑ፣ የሆነ ነገር ላማክርሽ ነበር።
ምንድን ነው እሱ?
በመጀመሪያ ይህ ሁሉ ነገር ስለደረሰብሽ በጣም አዝኛለሁ።
አንዳንዴ ሁሉንም ነገር ትቼ፣ የደረሰብኝን ነገር ሁሉንም ትቼ ወደ ሀገሬ ብሄድ ብዬ አስባለሁ። አንዳንዴ ደግሞ ሁሉንም ነገር ትቼ ፍርዱን ለፈጣሪ ብሰጥ ብዬ እመኛለሁ።
ኑኑ እየሰማሽኝ ነው ግን?
ምን አልከኝ? ማለቴ ምን አሉኝ?
ከልጄ ጋር እንዳጋባሽ ፈልጌ ነበር።
ከማን ጋር?
ከቢኒ ጋር ነዋ። አውቃለሁ አንቺ ለሱ ብዙ ስሜት የለሽም፣ ግን ደግሞ ፍቅሩ ቀስ እያለ ሊመጣ ይችላል። እኔ ለሁለታችሁም መቋቋሚያ ገንዘብም ቤትም ብቻ የሚያስፈልገውን ነገር ሁሉ አደርግላችኋለሁ።
ስላሰብክልኝ አመሰግናለሁ ጋሼ።
ከዛ በፊት ግን አንድ ነገር ሳትዋሽኝ እንድትነግረኝ እፈልጋለሁ።
ምንድን ነው እሱ?
ስለ ስመኝ ወንድም ስለ አያሌው።
ስለ አያሌው ምን?
ይህን ነገር እንዴት ማውራት እንዳለብኝ አላውቅም።
እኔ ግን ሳትነግረኝ መናገር የፈለግከው ነገር የገባኝ ይመስለኛል። ይቅርታ ግን አንተ እያልኩ ነው።
ምናልባት ስለተናደድሽብኝ ይሆናል። ግድ የለም አንተ በይኝ።
ስለተናደድሽብኝ ያልከው ነገር ግን አልገባኝም።
ያው ማለቴ ልጄን አለ ፍቃድሽ ልድርልሽ ስላሰብኩ።
ግን ለምንድን ነው እንዲህ ማድረግ የፈለግከው?
ምን መሰለሽ፣ ያው አንቺም ቢሆን ትንሽ ጊዜም ቢሆን ያው አብረን ኖረን የለ፣ ያው በዛ ላይ ልጅሽም ያለ አባት እንዳይቀር ብዬ ነው።
ግን እኮ የልጅ አባት አያሌው ሊሆን ይችላል።
ምን?
ቆይ ይሄ ምን አይነት ቅጣት ነው? የደረሰብኝን ነገር ጠላቴን ማን ምን እንደሆነ እንኳን አላውቅም። ምን አይነት ነገር ነው? ቆይ ይሄ ፈጣሪ፣ ቆይ ይሄ ምን አይነት ቅጣት ነው ለእኔ?
ቆይ ለምንድን ነው አያሌው የልጅ አባት ሊሆን ይችላል ስልህ እንደዚህ ደንግጠህ እና ተጨንቀህ የወጣኸው?
እኔ ደንግጬ ሳይሆን ተናድጄ ነው። ኑኑ፣ ያ ሰውዬ እኮ የሚስቴ ወንድም ነው። እንዴት ቢደፍረኝ ነው ታዲያ በገዛ ቤቴ መጥቶ ከሰራተኛዬ ጋር የሚዳራው?
ቆይ ምናልባት አስቦበት አቅዶ ባይሆንስ ይሄን ነገር ያደረገው?
ማለት?
ማታ የነገርኩ በእንቅልፍ የሚሄድ በሽታ እሱን አስታወስክ?
እንደዚህ የሚባል ነገር የለም እንዴ! ሰው እንዴት ከእንቅልፉ ተነስቶ ግብረ ስጋ ግንኙነት የሚያክልን ነገር ይፈጽማል?
እኔ ግን ይሄን ነገር ሳላደርገው አልቀረም።
ኑኑ፣
ከእውነታው መሸሽ አንችልም ጋሼ። በቃ እኔ ይሄ ችግር አለብኝ። በእርግጥ እሱን ጠረጠርኩ እንጂ እስካሁን የልጅ አባት ማን እንደሆነ አላወቅኩም።
እኔም ከልጄ ጋር ላጋባሽ የወሰንኩት ይህን የማይመስል ነገር ስለነገረኝ ነው። የሆነ ቀን ድንገት በሌሊት ተነስታ ስስ ቢጃማ ለብሳ መኝታ ቤቴን ከፍታ አልጋዬ ላይ ቁጭ አለች ብሎኝ ነበረ።
አንተስ?
እንዴ እኔ ምን?
ማለቴ አንተ አመንከው?
በእርግጥ አንቺ ያንን ነገር ከነገርሽን ጊዜ ጀምሮ መጠራጠር ጀምሬ ነበር።
እና ቆይ ለምንድን ነው ሰው በእንቅልፍ ልቡ ይሄን ነገር ሊፈጽም አይችልም ያልከኝ?
ኑኑ፣ ልጄ አጥፍቷል አውቃለሁ። በቃ ልጄ ትልቅ ጥፋትን ሰርቷል።
አስታውሳለሁ። ማታ ላይ እኔ የተፈጠረውን ነገር ምንም ነገር ሳላውቅ ልጅ መጥቶ ማታ ስለተፈጠረው ነገር ሲነግረኝ አስታውሳለሁ። በደንብ አስታውሳለሁ።
ማለት ቆይ ምንድን ነው የነገረሽ?
ማታ ስለተፈጠረው ነገር አታስታውሽም ወይ ብሎ። በእርግጥ ይሄን ጥያቄ አንተም የሆነ ቀን ጠይቀኸኝ ነበር።
ማለት እኔንም እየጠረጠርሽኝ ነው ኑኑ?
አይ አይደለም። አንተ ይሄን ነገር እንዴት ልታደርግ ትችላለህ? ግን አሁን ላይ ሆኜ ሳስበው ያንን ጥያቄ ለምን እንደጠየቀኝ ግራ ስለገባኝ ነው።
አሁን ለምን እንደዛ እንዳልኩሽ ሁሉንም ነገር እነግርሻለሁ።
ጋሼ አንተ ግን የእውነት እዚህ ነገር ውስጥ የለህበትም?
በፍጹም። ቆይ ኑኑ፣ እስከ ዛሬ ስታውቂኝ እኔ እንደዚህ አይነት ሰው ነኝ እንዴ?
ቆይ እሺ፣ እና ለምን ማታ ስለተፈጠረው ነገር አታስታውሽም ወይ ብለህ ጠየቀኝ? ምክንያቱም ይህን ጥያቄ ልጅህም አያሌውም በተመሳሳይ ጠይቀውኝ ነበር።
በእርግጥ በቢጃማ እንዳለሽ ክፍሌ ድረስ መጥተሽ ነበረ።
ምን?
የመኝታ ቤታችንን በር ከፍተሽ ስትገቢ በወቅቱ ስመኝ ኃይለኛ እንቅልፍ ላይ ነበረች። በር ላይ ዓይንሽን ገልጠሽ እንደዛ ሆነሽ ሳይሽ በጣም ደንግጬ ነበር።
እየዋሸኝ አይደለማ ጋሼ?
በፍጹም ኑኑዬ፣ እኔ እውነቱን ነው እየነገርኩሽ ያለሁት።
እሺ፣ ከዛ በኋላ ምን ተፈጠረ?
ተነስቼ ምን ሆነሽ እንደመጣሽ ስጠይቅሽ አንቺ ምንም ቃል ሳትተነፍሺ ጥለሽኝ ሄድሽ።
አሁንስ እኔ ማንን ምን ማመን እንዳለብኝ ነው ግራ የገባኝ።
ለዛ እኮ ነው የዛ ቀን ጠዋት ላይ ማታ የተፈጠረውን ነገር ታስታውሻለሽ ወይ ብዬ የጠየቅኩሽ።
ቆይ አንተ ሰውዬ ዛሬ ምንድን ነው እየቀባጠርክ ያለኸው?
እየቀባጠርኩ ሳይሆን እውነቱን እየነገርኩሽ ነው ያለሁት።
እኔ አሁንም ምንም ስለምታወራው ነገር እየገባኝ አይደለም።
ወይ ባልሽ ወይ ደግሞ ያ ዘልዛላ የእንጀራ ልጅሽ ከእሷ ጋር ተኝተው ይሆናል። ስለዚህ ያረገዘችው ልጅ ከሁለት ለአንዳቸው ሊሆን ይችላል። ማታ sleep walking ስለሚባል AI ን ጠይቄ ነበር።
ቆይ መጀመሪያ sleep walking ያልከው ነገር ምንድን ነው?
ቆይ አንቺ ግን ስንት ጊዜ ብነግርሽ ነው የሚገባሽ?
አይገርምም? እንደዛ ሆነ ማለት ወይ ሶስታችሁም ወይ ከሶስት አንዳችሁም ወንጀለኛ ናችሁ ማለት ነው።
ምን ምን እያልሽ ነው?
ምን ነው ደነገጥክ?
ኧረ እኔ አልደነገጥኩም።
ለማንኛውም ራስህ ባጠመድከው ወጥመድ ተይዘሃል። እሺ።
ስሚ፣ ምንም ልታመጪ አትችይም።
ለማንኛውም ልጅቷ ይሄ ህመም በትክክል እንዳለባት ከተረጋገጠ ሶስታችሁም ወይ ከሶስት አንዳችሁም ወንጀለኛ ናችሁ ማለት ነው።
ያመሻል እንዴ ሴትዮ? ስለምን መድፈር ነው የምታወሪው?
ባካ አትጩህ እና ክፍል ድረስ ራቁቷን ስለመጣች ብቻ አንተን የመሰለ ከርከሮ ወዳ ይመስልሃል?
ሴትዮ አትሳደቢ ብዬሻለሁ።
ኧረ እባክህ ሰደብኩ እንዴ? በቃ ቀለል ላድርግልህ። አውራሪስ።
አንቺ በሽተኛ ነሽ እንዴ?
ምንም ነገር ሳይሰማ ከህመምተኛ ጋር የምትጋደም የሚያምህስ አንተ ነህ።
ይችን ትንሽ ነገር ይዘሽ እኔ ያዝኩትን ትልቅ ጉዳይ እሸሻለሁ ብለሽ ካሰብሽ ተሳስተሻል።
ትልቁ ጉዳይ የማን እንደሆነ ያኔ እንለየው የለ።
በለፈለፉ ይላል። ይሄ ነው። እቺ ሴትዮ ነገር ታመጣብኝ ይሆን እንዴ? እስኪ ቢራ አምጣልኝ።
ለጊዜው ምንም አይነት መልስ አልሰጠችኝም፣ ግን ስላንተ ነግሬያታለሁ።
ስለ እኔ ምንድን ነው የነገርካት አባዬ?
ምናልባት በሆዷ ያለው ጽንስ ያያሌውም ሊሆን ይችላል ብላ ስትለኝ፣
አባዬ ምን ሆነ ነው? መጀመሪያ ይህንን ነገር ስታደርግ መጀመሪያ አታስፈቅደኝም እንዴ?
አንተ እንድትገባበት እንድትስማማልኝ ብዬ ነው።
እንድትስማማልህ ብለህ ልጁ የኔ ሊሆን እንደሚችል ነገርካት? አባዬ ያንተስ ሊሆን እንደሚችል ነግረሃታል?
እንዴ አንተ ልጅ ግን ከመቼ ጀምሮ እንደዚህ አይነት ጥራዝ ነጠቅ የሆንከው እንዴ? ምንም ቢሆን እኮ አባትህ እኮ ነኝ።
ታውቃለህ አባዬ፣ አንተ ራስን ነፃ ለማድረግ እያልክ እኔን እኮ ነው ወንጀል ውስጥ እያስገባኝ ነው አባዬ። ኧረ በስመ አብ።
ወንጀለኛ እራሷ ክፍሌ ድረስ መጣች አላልከኝም እንዴ?
ይህን ነገር እኮ ከእኔ ጋር ፈቅዳ አላደረገችው።
እኔ በእንቅልፍ መሄድ ችግር እንደሆነ አላወቅኩም ነበር እንጂ ያኔማ እኔና ስመኝ በተኛንበት ክፍሌ ድረስ መታ ነበር።
ምንድን ነው አሁን ያልከው?
በሁኔታዋ ግራ ስለተጋባው ወደ ክፍሏ ልወስድ ብዬ ካልጋዬ ላይ ስወርድ እሷ ቀጥ ብላ ወደ ክፍሏ ሄደች።
የምርህን ነው አባዬ?
እና ለምን ብዬ ዋሻለሁ?
አባዬ የምትነግረኝ ነገር በጣም ጠቃሚ ስለሆነ እውነት መሆን አለበት።
እስካሁን ያልነገርኩ ያው ወሬው ስመኝ ጋር ከደረሰ እሷን ደግሞ ታውቃታል። ያው ነገር ማጋጋል ታውቃለች።
ስለዚህ በሆዷ የያዘችው ልጅ ወይ የኔ ወይ ደግሞ የዛ አሳማ ነው ማለት ነው። ግን ምን ዋጋ አለው? አሁን ሁለታችንም ወንጀለኞች ነን።
አንተ ብቻ ዝግጁ ሁን እንጂ ይሄን ነገር ከእሷ ጋር መጨረስ እንችላለን።
አባዬ አሁን እኮ እሷ ሁሉንም ነገር አውቃለች።
እኔ እዛ ምግብ የሚሰራልኝ አጥቼ የት ሄደሽ ነው?
ቆይ አንቺ ግን ምንድን ነሽ?
ረሳሽው እንዴ? ነፍሰ ጡር ነኝ።
በዚህ በቀውጢ ሰዓትም ልትቀልጅብኝ አምርሻል።
ይልቅ እኔ ደረቅ ያለ ጥብስ አምሮኛል።
ታዲያ ለምን ማታ በእንቅልፍ ልቤ ሄጄ አልሰራልሽም?
ምን እንደምትቀባጥሪው?
በሆድሽ ስለያዝሽው ጽንስ ነው እየቀባጠርኩ ያለሁት። ምናልባት የተባለው ነገር እኮ እውነት ከሆነ የልጁ አባት አያሌው ሊሆን ይችላል።
ነገርኩሽ እኮ ወንድምሽ ማለቴ ቅምጥሽ የኔ ቅምጥ ነበር።
አፍሽን ዝጊ እሺ።
እንድዘጋ ከፈለግሽ የማዘሽን በሙሉ ፈጽሚ።
ቆይ አንቺ ግን ምን አይነት ሰው ነሽ? ይህን ያህል ግፍ ተፈጽሞብሽ እንዴት ዝም ትያለሽ?
ያንቺንስ ግፍ ማን ይቁጠርልሽ? ደግሞ ስለምን ግፍ ነው እያወራሽ ያለሽው?
ኑኑዬ፣ ምናልባት አንቺ ፈርተሽ ከሆነ እኔ ልረዳሽ እችላለሁ።
እኔ የማንም ዕዳ አያስፈልገኝም።
ቆይ ይሄን ነገር አውቀሽ አይደል እንዲያደረግሽው?
የቱን ነገር?
ስለማወራው ነገር ምንም ነገር ማታውቂ አትሁኚ ኑኑ። አሁን እኮ እኔ ሁሉንም ነገር አውቄያለሁ። ምናልባት ሶስቱም እንደዚህ በህይወትሽ ላይ ሲቀልዱብሽ ይሆናል የኖሩት።
ምን? እኔ ምን እያወራሽ እንደሆነ አሁንም ቢሆን ሊገባኝ አልቻለም።
በእንቅልፍ ልብሽ እየሄድሽ ወንድ እንደምትገናኝ አውቃለሁ ኑኑዬ።
አንቺ ግን በምን አወቅሽ?
እንግዲህ አያሌው ብልጡ አያሞኘኝ ነገር።
ቆይ አንቺ ግን ለምንድን ነው የልጄን አባት ለማሳሰር እንዲደፋ ቀና የምትይው? በያን ከፍቴ ሂጂና ምግብ ስሪልኝ። ሂጂ ከዚህ ሂጂ።
ችግር የለውም።
አይገርምም? እኔ ግን በዚህ መንገድ አላየሁትም ነበረ።
ስህተት ሰርቻለሁ አባዬ፣ ኃጢአተኛ ነኝ፣ ወንጀል ሰርቻለሁ አባዬ።
ነገር ግን አንተም እኮ እሷን በማግባት ልትክሳት ትችላለህ።
እኔ ብቻ መስሎኝ ነበር። ለካ ሁሉም ከራሱ ጋር ስብሰባ ላይ ነው።
ለመሆኑ አንተ የት ጠፍተህ ነው? ማለቴ ጥያቄን ግልጽ ላድርግልህና ለምንድን ነው ከቤት የጠፋው?
እኔ እንጃ። ምናልባት ሽሽት ይዤ ይሆን?
ከማን ነው እየሸሸ ያለው?
ሁላችንም እየሸሸን ካለው ነገር ነው።
ቆይ ግን ለምንድን ነው እኔን አንድ ሰው እንኳን በቀጥታ የማያናግረኝ?
እና የልጃችን እናት እንዴት ናት?
ምን?
እንዲህ ረሳው እንዴ? ሶስታችንም እኮ በልጅ አባትነት ተጠርጥረናል።
ትሰማለህ? እኔን እዚህ ነገር ውስጥ አትክተተኝ እሺ።
ሁላችን እሱ ወደን ነው ብለህ ነው እዚህ ጣጣ ውስጥ የገባ ነው።
ይኸው ጣጣህን እዛው ራስህ ቻል እያልኩህ እኮ ነው።
ወይ ስመኝ እንዳለችው ከ7 ወር በኋላ ልጁ ሲወለድ ይለይ ይሆናል።
የራሳችሁ ጉዳይ።
ጉዳዩ ሕግ ጋር ከደረሰ የሁላችንም ጉዳይ ሊሆን ይችላል።
ስለምን ህግ ነው የምታወራው?
ሴትዮዋ እየዛተች ነው።
እህትህን ነው ሴትዮ የምትላት?
አሁንስ የእሷን እህትነት ትቼ አንተን ወንድሜ ማድረግ ሳይሻለኝ አይቀርም።
ኑኑ እንዴት ነሽ?
ደህና ነኝ። እስካሁን እየተነፈስኩ ነው።
ይኸውልሽ ኑኑ፣ የሆነ ነገር ላማክርሽ ነበር።
ምንድን ነው እሱ?
ከልጄ ጋር እንዳጋባሽ ፈልጌ ነበር።
ከማን ጋር?
ከቢኒ ጋር ነዋ። አውቃለሁ አንቺ ለሱ ብዙ ስሜት የለሽም፣ ግን ደግሞ ፍቅሩ ቀስ እያለ ሊመጣ ይችላል። እኔ ለሁለታችሁም መቋቋሚያ ገንዘብም ቤትም ብቻ የሚያስፈልገውን ነገር ሁሉ አደርግላችኋለሁ።
አንዳንዴ ሁሉንም ነገር ትቼ፣ የደረሰብኝን ነገር ሁሉንም ትቼ ወደ ሀገሬ ብሄድ ብዬ አስባለሁ። አንዳንዴ ደግሞ ሁሉንም ነገር ትቼ ፍርዱን ለፈጣሪ ብሰጥ ብዬ እመኛለሁ።